ሰላምና ጤና ለሁላችሁም ለኢቲቪ ቻናል ቤተሰቦችን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ቴምርን፣ ሁለት ቴምርን ብቻ ለ15 ቀን በመመገብ ማግኘት የምትችላቸውን ዘጠኝ ድንቅ ጥቅሞች እናያለን። በተለይ በዋነኝነት ስራ የሚበዛባችሁ ሰዎች፣ በተለይ ቀንም ሙሉ በሚባል ሁኔታ በሚባል መልኩ የምትሰሩ ሰዎች፣ ሳምንት ሙሉ የምትሰሩ፣ ከሰኞ እስከ ዓርብ በጣም ስራ የሚበዛባችሁ ሰዎች፣ ስራ የሚያጨናንቃችሁ ሰዎች ቴምርን ተመገቡ ስላችሁ በምክንያት ነው። እጅግ በጣም ነው የሚጠቅማችሁ ከስራችሁ ጋር በተገናኘ፣ በተለይ አንዳንዴ ከስራ ሂደት ጋር በተገናኘ ከሚፈጠሩ ጭንቀቶች፣ stress ኦች ጋር በተገናኘ ሊፈጠሩ የሚችሉ አንዳንድ short term ም long term ም ችግሮች አሉ። እነዛን ችግሮች ያስተካክልላችኋል። እንዴት እንደሚያስተካክልላችሁ እናያለን። ግን በዋነኝነት በዛሬ ቪዲዮ ላይ ማንሳት የምፈልገው በተደጋጋሚ ስራ የሚበዛባችሁ ሰዎች፣ ስራ የሚያጨናንቃችሁ ሰዎች፣ ቀን ሙሉ የምትሰሩ ሰዎች፣ almost ለ7 ቀናት በሚባል ሁኔታ ውስጥ በሳምንት ውስጥ በጣም ስራ የሚበዛባችሁ ሰዎች ቴምርን የመመገብ ልምድ ቢኖራችሁ መልካም ነው ስላችሁ በምክንያት ነው። ለምን ይሄን እንዳልኩ ነግራችኋለሁ። ከዛ ውጭ እጅግ በጣም መሰረታዊ ጤና ጥቅሞች አሉት። በተለይ አሁን 15 ቀን ብቻ በቀን ሁለት ሁለት ፍሬ ብትመገቡ ማየት የምትችሏቸውን ለውጦች እነግራችኋለሁ። አጠቃላይ ጠቃሚ መረጃዎችን እንደምታገኙበት ተስፋ አረጋለሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት ውስጥ ለሚነሱ ማንኛውም አይነት ጥያቄዎች ምላሾችን፣ ጠቃሚ መረጃዎችን የምታገኙበት ቻናል ነው። ቻናሉን subscribe በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን ዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ ላበረታታችሁ እወዳለሁ። ቀጥታ ወደ ዛሬ ቪዲዮ እገባለሁ ማለት ነው። በዛሬ ቪዲዮ ላይ መነሻ ላይ እንዳወራሁት ሁለት ቴምርን ለ15 ቀን በመጠቀም ማግኘት የምትችላቸውን ዘጠኝ ድንቅ ጥቅሞች ነው የምናየው። ከእነዚህ ድንቅ ጥቅሞች መካከል የመጀመሪያው በተለይ ስራ ጫና የሚበዛባችሁ ሰዎች፣ ከስራ ጋር ተያይዞ ከፍተኛ የሆነ stress የሚፈጠርባችሁ፣ ጭንቀት የሚፈጠርባችሁ፣ ሰውነታችሁ እስኪዝል ድረስ የምትሰሩ ሰዎች ቴምርን የመመገብ ልምድ ቢኖራችሁ መልካም ነው። ለምን መሰላችሁ? ቴምር በውስጡ natural sugar አለው። በተለይ ከ natural sugar ኦች መካከል እነዚህ ሶስቱ በተለይ ለሰውነታችን በጣም energetic የሚያደርጉን ሶስቱ የስኳር ይዘቶች ቴምር ውስጥ አለ። እነዚህ ስኳር ይዘቶች natural ናቸው። በተለይ glucose፣ fructose ና sucrose ብለን የምንጠራቸው በዋነኝነት source of energy ብለን የምንጠራቸው ነው። ሰውነታችን energetic እንዲሆን ለምሳሌ ጠዋት ላይ ሁለት ቴምር ተመግባችሁ ወደ ስራ ብትገቡ በተሻለ ሁኔታ በቀን ውስጥ energetic ሆናችሁ አቅም ኖሯችሁ ስራውን መስራት ማከናወን እንድትችሉ ይረዳችኋል። በተለይ ደግሞ ድርጊቱ ድግግሞሽ ሲኖረው፣ በየቀኑ ሲሆን፣ በቀን ሁለት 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 እያደረጋችሁ በምትሄዱበት ሰዓት ይበልጥ ሰውነታችሁ energetic ነው የሚሆነው። ቀኑን ሙሉ ሳትደክሙ እንድትሰሩ ያደርጋችኋል። ሌላው አንድ tip ልንገራችሁ። በተለይ አንዳንዴ ከተቅማጥ ጋር በተገናኘ በተለያየ ምክንያት ሲደክማችሁ፣ መንቀሳቀስ ሲያቅታችሁ፣ በበሽታ ምክንያት ሊሆን ይችላል። ምግብ መመገብ ከብዳችሁ በሚደክማችሁ ሰዓት፣ ሰውነታችሁ በሚዝልበት ሰዓት ቴምር የመመገብ ልምድ ይኖራችሁ። በዛ ሰዓት ሁለት ቴምር ብትበሉ ሰውነታችሁ ተመልሶ energy ን produce ያደርጋል። ምክንያቱም natural sugar በውስጡ አሉ። አሁን ቅድም የጠቀስኳችሁ fructose፣ sucrose እና ግሉኮስ ብለን የምንጠራቸው በዋነኝነት በሰውነታችን ውስጥ የ energy source ናቸው። እነዚህ በውስጡ አሉ natural የሆኑ sugar ኦች ማለት ነው። በተሻለ ሁኔታ energetic ያደርጋችኋል። ቀኑ ሙሉ በደንብ በ energy መስራት እንድትችሉ ያደርጋችኋል። ለ brain ኣችሁ አካላዊም ለአይምሮችሁም energetic ሆናችሁ መስራት እንድትችሉ፣ በደንብ ነቅታችሁ መስራት እንድትችሉ ያደርጋችኋል። ቴምር የመመገብ ልምድ ይኑራችሁ። ከዛ ባለፈ ደግሞ በተለይ ከዚህ ከኮሌስትሮል ጋር በተገናኘ በተለይ ኮሌስትሮል መጠንን የመቀነስ አቅም አለው። ለምን መሰላችሁ ኮሌስትሮል መጠን የሚቀንሰው? በተለይ አሁን ከዚህ በፊት ምን ብያችኋለሁ? ምክንያቱም ቴምርን መመገብ ልምድ ቢኖራችሁ ኮሌስትሮል መጠንን ደግሞ ይቀንሳል። ለምንድን ነው ኮሌስትሮል መጠንን የሚቀንሰው ስንል ቴምር በውስጡ ምንም አይነት ኮሌስትሮል የለውም። Free cholesterol ነው ቴምር ማለት ነው፣ ደግሞ dates ብለን የምንጠራው። ከዛ በተጨማሪ በውስጡ በጣም ትንሽ የሆኑ fat ኦች አሉት። እነዚህ fat ኦች ለጤናችን አስጊ የሆኑ fat ኦች አሉ፣ በጣም ጥቂት ናቸው። በውስጡ ምንም አይነት ኮሌስትሮል የለውም። ከዚህ በፊት ምን ብያለሁ? ወንዶች በተለይ ወሲባዊ ስንፈት እንዳያጋጥማችሁ፣ የወሲብ ስንፈት እንዳያጋጥማችሁ ቴምር የመመገብ ልምድ ይኖራችሁ ብዬ የምናገርበት ዋነኛ ምክንያት ኮሌስትሮል መጠንን ስለሚቀንስ ነው። ለምሳሌ አንደኛው ከግንኙነት ጋር በተገናኘ ችግር እንዲፈጠር ከሚያደርጉ ሁኔታዎች መካከል አንደኛው ኮሌስትሮል መጠን ከፍ ማለት ነው። በተለይ ወንዶች ክብደት ሲጨምሩ፣ ሴቶችም ክብደት ሲጨምሩ ኮሌስትሮል መጠን አብሮ ከፍ ይላል፣ fat ከፍ ስለሚል ማለት ነው። የኮሌስትሮል መጠን ከፍ ማለት artery ዎች ላይ fat ኦች accumulate እንዲሆኑ ያደርጋል። እንደዚህ አይነት ሁኔታዎች ደግሞ circulation ን ይጎዳል። ከዛ ባለፈ ከጤና ጋር እንኳን ብናየው በሰውነታችን ውስጥ ጤናማ ያልሆነ ኮሌስትሮል መጠን ከፍ እያለ ከፍ እያለ ሲሄድ circulation ላይ ደግሞ blood የደም ዝውውር ላይ ችግርን በመፍጠር heart attack ን ሊፈጥር ይችላል። ልብ አካባቢ ችግርን ሊፈጥር ይችላል። ስትሮክን ሊፈጥር ይችላል። ስለዚህ በተቻላችሁ አቅም ቴምር የመመገብ ልምድ ይኖራችሁ። በተለይ የተለያዩ ጣፋጭ ነገሮችን ከምትመገቡ፣ የተለያዩ ጣፋጭ ነገሮችን ከምትመገቡ፣ natural sugar ሳይሆን ከኬሚካል ጋር በተገናኘ ተያይዞ ያላቸውን የ sugar ይዘቶች ከምትመገቡ natural sugar ይዘት ያለውን ቴምርን መመገብ ልምድ ይኖራችሁ። ምን ያክል ፍሬ ነው? ሁለት ፍሬ ብትመገቡ በቂ ነው። ከዛም በላይ ሲሆን ጤናማ የማይሆኑባቸው ሁኔታዎች ሊፈጠሩ ይችላሉ፣ ስኳር ስላለው። ግን ሁለት ቴምር ግን በጣም ጤናማና ምንም ችግር ማይፈጠር ነው። ስለዚህ ሌሎች ጣፋጭ ነገሮችን ከምትመገቡ ቴምር የመመገብ ልምድ ይኖራችሁ። ክብደታችሁ የሚያስቸግራችሁ ሰዎች፣ ክብደታችሁ ከፍ ያለ ሰዎች ሁለት ሁለት ቴምርን በየቀኑ ተመገቡ። በተሻለ ሁኔታ የኮሌስትሮል መጠንን በመቀነስ ከክብደት ጋር በተገናኘ ያለውን የማስተካከል አቅምም አለው። ከዛ ባለፈ ግን ከልብ ጋር፣ አጠቃላይ ከዚህ ከደም ዝውውር ጋር በተገናኘ ሊፈጠሩ የሚችሉ ችግሮችን ያስተካክልላችኋል። ኮሌስትሮል መጠንን በመቀነስ ማለት ነው። በውስጡ ደግሞ ያለው fat መጠን በጣም በጣም ትንሽ ነው። ሌላኛው የምግብ መፈጨትን በጣም በጣም ያግዛል። ለምሳሌ ብዙ ጊዜ አስተውላችሁ ከሆነ ሙስሊሞች ጾም ከጾሙ በኋላ የሚያፈጥሩት መጀመሪያ በቴምር ነው። ለምን ይመስላችኋል የሚያደርጉት? በእርግጥ አንደኛው ሃይማኖታዊ ምክንያት ይኖረዋል። ሃይማኖታዊ ምክንያቱ ራሱን የቻለ ነው። ከዛ ውጭ ግን ቴምርን መመገብ ደግሞ ያግዛችኋል። ምክንያቱም ሰውነታችሁ ባዶ ሆድ የቆየ ሰውነት ቀጥታ ዝም ብላችሁ ምግብ ብትመገቡበት digestive system ላይ ችግር ሊፈጥር ይችላል። የስኳር መጠን፣ ግልኮስ መጠን ላይ ተጽዕኖ ሊፈጥር ይችላል። እንደውም አንዳንዴ አስተውላችሁ ከሆነ ቀን ሙሉ ሳትመገቡ ቆይታችሁ የሆነ ሰዓት ላይ ስትመገቡ ራሳችሁን ሊያማችሁ ይችላል። ራስ ምታት ሊይዛችሁ ይችላል። እንደዚህ አይነት ሁኔታዎች ከግሉኮስ ጋር በተገናኘ፣ ከስኳር መጠን ጋር በተገናኘ የሚፈጠሩ ለውጦች ስላሉ ነው። ባዶ የነበረ ሰውነታችሁ ላይ ድንገት change ኦች ሲፈጠሩ አንዳንድ ከ digestive system ጋር በተገናኘ የሚፈጠሩ ተጽዕኖዎች ስላሉ ነው። ስለዚህ አሁን ቴምርን መመገብ digestive system ን በጣም በጣም ያስተካክላል። በተለይ ምግብ ስትመገቡ፣ ምግብ ከተመገባችሁ በኋላ ማይፈጭላችሁ ሰዎች፣ ምግብ ከተመገባችሁ በኋላ ሆዳችሁ የሚቆርጣችሁ ሰዎች፣ ድርቀት የሚያስቸግራችሁ ሰዎች በተቻላችሁ አቅም ቴምር የመመገብ ልምድ ይኖራችሁ። በየቀኑ ሁለት ሁለት ቴምርን ብትመገቡ በተሻለ ሁኔታ ከምግብ መፈጨት ጋር በተገናኘ የምትቸገሩ ሰዎች ያግዛችኋል። ምክንያቱም ቴምር ከምግብ መፈጨት ጋር በተገናኘ ከፍተኛ የሆነ አስተዋጽኦ ስላለው። ለምሳሌ ቁርስ ላይ ቀጥታ ምግብ ከመመገባችሁ በኋላ ሁለት ቴምር መጠቀም ትችላላችሁ። በነገራችን ላይ ቴምርን በሁለት አይነት መንገድ መጠቀም ትችላላችሁ። አንደኛ ዝም ብላችሁ ቴምርን መጠቀም ትችላላችሁ። ሁለተኛ ግን ማታ ላይ ውሃ ውስጥ ታስቀምጡትና በነገታው መጠቀም ትችላላችሁ። በሁለቱም መንገድ መጠቀም ትችላላችሁ። ቀጥታ ቴምሩን መጠቀም ትችላላችሁ፣ ግን የታጠበ መሆን አለበት። ሁለተኛው ደግሞ ማታ ላይ ዘፍዝፋችሁት ውሃ ውስጥ ሁለት ፍሬ ትዘፈዝፉና በነገታው ጠዋት ላይ ትጠቀሙትና ከዛ በኋላ ምግባችሁ መመገብ ትችላላችሁ። ይሄኛው ከምግብ መፈጨት ጋር በተገናኘ የሚያስቸግራችሁ ሰዎች፣ ምግብ አልፈጭ የሚላችሁ ሰዎች፣ ድርቀት የሚያስቸግራችሁ ሰዎች በተሻለ ሁኔታ ያግዛችኋል። በተለይ ድርቀት የሚያስቸግራችሁ ሰዎች ማታ አስቀምጣችሁ ቴምሩ ሁለት ቴምሩን ውሃ ውስጥ ከዘፈዘፋችሁት በኋላ ጠዋት ላይ ከምግብ በፊት ብትመገቡት በጣም ጥሩ ነው። ሌላኛው ከ blood pressure ጋር በተገናኘ ነው። በተለይ በተደጋጋሚ ብያለሁ። Blood pressure ን፣ የደም ግፊትን፣ ከፍተኛ የደም ግፊትን ወይም high blood pressure ን ከሚያስከትሉ ችግሮች መካከል በሰውነታችን ላይ ከመጠን ከፍ ያለ የሶዲየም መጠን መኖር ነው ብያችኋለሁ። አንደኛው ምክንያት ይሄ ነው። ስለዚህ ጨው ስትጠቀሙ መጠነኛ የሆነ ጨው መጠቀም መቻል አለባችሁ። ጨው መጠን ከፍ ማለት ሶዲየም መጠን በሰውነታችን ላይ ከፍ ማድረግ blood pressure ን ሊፈጥር ይችላል። አሁን የቴምር ደግሞ እንዴት ነው በሰውነታችን ውስጥ የሚኖረውን blood pressure ማስተካከለው ስንል ቴምር በውስጡ ከፍተኛ የሆነ ፖታሽየም መጠን አለ። ፖታሽየም ደግሞ በሰውነታችን ላይ ተገቢ ያልሆኑ ሶዲየሞችን የሚያስወግድ አንደኛው ሚኒራል አይነት ነው። ስለዚህ አንድ ሰው ቴምርን በየቀኑ ሲመገብ ሁለት ሁለት ፍሬ blood pressure ያለበት ሰው እንኳን ካለምንም መድኃኒት ነገሮችን በትንሽ የመቀነስ አቅም አለው። ያ ማለት ግን መድኃኒታችሁን ተው ማለት ሳይሆን ከመድኃኒታችሁ ጋር አብሮ ይህን መጠቀም ልምድ ይኖራችሁ ጥንቃቄዎችን እያደረጋችሁ ሁለት ሁለት ቴምርን ብትጠቀሙ የፖታሽየም መጠን በውስጡ ከፍተኛ ስላለው በሰውነታችሁ ውስጥ የሚኖረውን የሶዲየም መጠን በከፍተኛ ደረጃ በመቀነስ የደም ሁኔታዎችን blood pressure ን የማስተካከል አቅም አለው። ሌላኛው ከእይታ ጋር በተገናኘ ነው። በተለይ ብዙ ጊዜ ጊዜያቸውን ስልክ በመጠቀም፣ ኮምፒውተር በመጠቀም የምታሳልፉ ሰዎች እነዚህ ከዚህ ከኮምፒውተሮችና ከስልኮች የሚወጡ ጨረሮች አይናችሁ ላይ ራሱን የቻሉ ተጽዕኖችን ሊፈጥሩ ይችላሉ። አሁን በተለይ በጣም በተደጋጋሚ ስልክ የምትጠቀሙ፣ ኮምፒውተር የምትጠቀሙ ሰዎች በተቻላችሁ አቅም ቴምር የመጠቀም ልምድ ይኖራችሁ። ለምን መሰላችሁ? ቴምር ውስጥ የሚከተሉት በጣም ለሰውነታችን ጠቃሚ የሆነ ቫይታሚን አለ። ቫይታሚን ኤ ብለን የምንጠራው ቫይታሚን ኤ ከእይታ ጋር በተገናኘ የሚያግዘን የቫይታሚን አይነት ነው። የቫይታሚን ኤ deficiency ሲኖር በተፈጥሮ ገና እድሜያችሁ ለጋ ሆኖ እንኳን የእይታ ችግር ሊያጋጥማችሁ ይችላል። እንደ አጠቃላይ ደግሞ እነዚህ ስልኮች፣ ኮምፒውተሮች ደግሞ ከእነሱ የሚወጡ ጨረሮች አይናችንን የመጉዳት አቅም አላቸው። ከእነዚህ ጋር በጣም በተደጋጋሚ የምትውሉ ሰዎች፣ እነዚህ ነገሮች የመጠቀም ሁኔታዎች ያለባቸው ሰዎች በጊዜ ሂደት long term ችግር ሊፈጠርባችሁ ይችላል። Short term ችግር ሊፈጠርባችሁ ይችላል። አሁን ላይ ምንም ችግር ስላልተፈጠረ ዝም ብላችሁ ስልኩን በማታም በፈለጋችሁ ሰዓት በማታ፣ በተለይ በማታ ላይ በ dark ውስጥ፣ በጨለማ ውስጥ በምትጠቀሙበት ጊዜ ጨረራ ሁኔታዎቹ ስለሚበረቱ ችግሮችን ይበልጥ ሊያባብሱት ይችላሉ። አሁን ስላልተፈጠረ ችግር ምንም ችግር አያስከትልም ማለት አይደለም። በተደጋጋሚ ስልክ፣ ኮምፒውተር የምትጠቀሙ ሰዎች፣ ከእነሱ ጋር በጣም ቁርኝነት ያላችሁ ሰዎች ቴምር የመጠቀም ልምድ ይኖራችሁ። ቴምር በውስጡ የቫይታሚን ይዘት ስላለው ከነዚህ ከስልክ ከኮምፒውተር ጋር በተገናኘ ሊፈጠሩ የሚችሉ፣ አይናችን ላይ ሊፈጠሩ የሚችሉ ችግሮችን በከፍተኛ ደረጃ የመቀነስ አቅም አለው። ያ ማለት ግን ቴምር ስለተመገባችሁ ብቻ ስልክ እንደፈለጋችሁ፣ እንደ ስልክ ኮምፒውተር እንደፈለጋችሁ አይናችሁ ስር ያስጠጋችሁ መጠቀም መቻል አለባችሁ ማለት አይደለም። ግን ደግሞ ቴምርን አብራችሁ ብትጠቀሙ ግን ከስልክና ከኮምፒውተር ጋር በተገናኘ ሊፈጠሩ የሚችሉ፣ አይናችን ላይ ሊፈጠሩ የሚችሉ የእይታ ችግሮችን በከፍተኛ ደረጃ የማስተካከል የመቀነስ አቅም ግን አለው። ሌላኛው ከዚህ ከአጥንታችን ጋር በተገናኘ ነው። ለአጥንታችን ጥንካሬ በጣም በጣም ጥሩ ነው። ምክንያቱም የሚከተሉት ሚኔራሎች አሉ ቴምር ውስጥ። ለምሳሌ ፎስፈረስ አለው፣ ፖታሽየም አለው፣ ካልሽየም አለው፣ ማግኒዥየም አለው። እነዚህ አራቱ ሚኔራሎች በዋነኝነት የሚታወቁ ናቸው። ለአጥንታችን ጥንካሬ በዋነኝነት የሚታወቁ ናቸው። ብዙ ሰዎች ለአጥንታቸው ጥንካሬ ብለው ወተት የሚጠቀሙ ሰዎች፣ የተለያዩ whey protein የሚጠቀሙ ሰዎች፣ እነዚህ የሚጠቀሟቸው ይዘቶች ውስጥ ያሉት እነዚህ አራቱ ሚኔራሎች ናቸው። እነዚህ አራቱ ሚኔራሎች ደግሞ ቴምር ውስጥ አሉ። ቴምሩን ብትጠቀሙ ለጡንቻችሁ ጥንካሬ በጣም ጥሩ ነው። በጣም ከፍተኛ ጥቅም ይሰጣችኋል። በተለይ ስፖርት የምትሰሩ ሰዎች፣ ጡንቻቸው እንዲዳብር እንቅስቃሴዎች የምታደርጉ ሰዎች ቴምር የመጠቀም ልምድ ቢኖራችሁ በጣም መልካም ነው። ሌላኛው በተሻለ ሁኔታ በሽታ የመከላከል አቅምን ይጨምርላችኋል። ምክንያቱም ከዚህ በፊት ምን ብያለሁ? ሰውነታችን በሽታ እንዲከላከል ከሚረዱ ዋነኛ ብለን ከምንጠራቸው ሰውነታችን component ኦች መካከል ዋነኞቹ ምንድን ነው ያልኳቸው? Antioxidant ናቸው ብያቸዋለሁ። ስለ antioxidant በእርግጠኝነት የዩቲዩብ ቻናል ቤተሰቦች antioxidant ምን እንደሆነ እንደምታውቁ ተስፋ አደርጋለሁ። በተደጋጋሚ አውርቻለሁ። Antioxidant ምንላቸው substance ናቸው። የተለያዩ ምግብ ውስጥ የምናገኛቸው substance ኦች ናቸው። በተሻለ ሁኔታ የተለያየ ሰውነታችን ክፍል ያሉ ህዋሳት በተለያየ ምክንያት እንዳይጎዱ፣ ከመጎዳት አልፎ ለበሽታ እንዳይጋለጡ የሚከላከል በተለያየ ምግብ ውስጥ የምናገኛቸው substance ናቸው ብያችኋለሁ። በዋነኝነት የተለያየ ምግብ ውስጥ የተለያዩ antioxidant ኦች አሉ። በዋነኝነት የምንጠራቸው antioxidant ኦች flavonoid፣ carotenoid እና phenolic acid ብለን የምንጠራቸው ናቸው። እነዚህ ሶስቱ በጣም ከፍተኛ ጥቅም ያላቸው antioxidant ኦች አንድ ላይ ቴምር ውስጥ አሉ። የተለያየ ጥቅም አላቸው እነዚህ antioxidant ኦች። ለምሳሌ ስለ flavonoid ብናይ flavonoid በተሻለ ሁኔታ inflammation ን ይከላከላል። Inflammation የምንለው ከአየር መበከል ጋር፣ ከምንቀባቸው ነገሮች ጋር በተገናኘ የሚፈጠሩ አለርጂዎች፣ ከምግብ መበከል ጋር በተገናኘ የሚፈጠሩ የተለያዩ ነገሮች፣ አጠቃላይ እነዚህን ነገሮች የመከላከል አቅም አሉ። በቀላሉ ለእነዚህ አይነት ችግሮች እንዳትጋለጡ ያደርጋችኋል። ሌላኛው ደግሞ ስለ carotenoid ብናወራ carotenoid ከካንሰር እናንተን የመከላከል አቅም አለው። ከካንሰር አልፎ ለስኳር በሽታ እንዳትጋለጡ የማድረግ ስራን ይሰራል። የመጨረሻው ferulic acid ብለን የምንጠራው ነው። Ferulic acid በዋነኝነት የሚታወቀው በከፍተኛ ደረጃ የካንሰር የመጋለጥ እድላችሁን በመቀነስ ነው የሚታወቀው። Ferulic acid አንድ ሰው ለካንሰር እንዳይጋለጥ የማድረግ ስራን ይሰራል እንዳጠቃላይ። ስለዚህ ይሄኛው ቴምርን በምትጠቀሙበት ጊዜ እነዚህን ሶስቱ antioxidant ኦች በአንድ ጊዜ ነው የምታገኙት። በተሻለ ሁኔታ በሽታ የመከላከል አቅማችሁን ከፍ ያደርግላችኋል። ሌላኛው በተለይ ከዚህ ከአይምሮ ጋር በተገናኘ ነው። በተለይ በተደጋጋሚ የመርሳት ችግር የሚያጋጥማችሁ ሰዎች፣ ነገሮችን በቀላሉ መረዳት፣ ነገሮችን በቀላሉ ሰምቶ መገንዘብ የሚያስቸግራችሁ ሰዎች ቴምር የመጠቀም ልምድ ይኑራችሁ። ለምን መሰላችሁ? ቴምር በዋነኝነት በውስጡ powerful የሆኑ antioxidant ኦች አሉት። በተለይ ለአይምሯችን ጥንካሬ፣ ለአይምሯችን ስራ፣ ለአይምሯችን active እንዲሆን፣ አይምሯችን በደንብ ነገሮችን የማስተካከል፣ ነገሮችን የማሰብ፣ ነገሮችን የማገናዘብ አቅም እንዲኖረው የሚረዱ antioxidant ኦች አሉ ቴምር ውስጥ። ቴምርን በምትጠቀሙበት ጊዜ አእምሯችሁን አቅምና capacity ነው ከፍ የምታደርጉት። የመጨረሻው ለቆዳችሁ ነው። በተለይ ለቆዳችሁ የተለያዩ ጥንቃቄዎች የምታደርጉ ሰዎች፣ የተለያዩ ነገሮች የምትጠቀሙ ሰዎች ቴምር የመጠቀም ልምድ ይኑራችሁ። በዋነኝነት በተለይ ቴምር ውስጥ ቫይታሚን ሲ እና ቫይታሚን ዲ አለ። እነዚህ ለቆዳችን በከፍተኛ ደረጃ ከሚጠቅሙ ቫይታሚኖች መካከል ሁለቱ ዋነኞቹ ናቸው። በተለይ ቫይታሚን ሲ ለ elasticity ይጠቅማችኋል። በተለይ በቀላሉ ቆዳችሁ እንዳይሸበሸብ፣ በቀላሉ ቆዳችሁ በተለያዩ ነገሮች የመሸብሸብ ሁኔታዎች እንዳይፈጠሩ የማድረግ ስራ ይሰራል ቫይታሚን ሲ። ሌላኛው ቫይታሚን ዲ ነው። ቫይታሚን ዲ ደግሞ በተሻለ ሁኔታ ቆዳችሁ በጣም bright እና smooth እንዲሆን የማድረግ ስራን ይሰራል። እነዚህ ሁለት ቫይታሚኖች skin ውስጥ አሉ። እነዚህ ሁለት ቫይታሚኖች ቴምር ውስጥ አሉ። ከዛም ባለፈ በተለይ ከዚህ ከፍተኛ ከሆነ ከሜላኒን መጠን ከ accumulate ከማድረግ፣ ቆዳ ላይ ከ accumulate ከማድረግ ጋር በተገናኘ ገና ሳታረጁ በጣም ለጋ ያላችሁ ግን ቆዳችሁ እንዳረጀ አይነት የመሸብሸብ አይነት ምልክቶችን እንዳያሳይ፣ ከሜላኒን መጠን ከፍ ከማለት ጋር በተገናኘ የሚፈጠረውን የቆዳ መሸብሸብና የቆዳ መገርጣትን በተሻለ ሁኔታ ይከላከልላቸዋል። ስለዚህ በአጠቃላይ እነዚህ አሁን የጠቀስኳቸው ጥቅሞች በየቀኑ ሁለት ሁለት ቴምርን ብቻ በመመገብ ጥቅሞች ናቸው። በአጠቃላይ አሁን የጠቀስኳቸውን ጥቅሞች ለማስተዋል 15 ቀን በተጠቀሙ ነገሮች ማስተዋል ትችላላችሁ ማለት ነው። በአጠቃላይ የዛሬ ቪዲዮን ይመስላል። ጠቃሚ መረጃዎችና ምክሮችን እንዳገኛችሁበት ተስፋ አረጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህን ቪዲዮ share በማድረግ ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሁንላችሁ። Bye።